የናይል የትብብር ማዕቀፍን ያልፈረሙና ያላጸደቁ ሀገራትን ወደ ስምምነቱ እንዲመጡ በማድረግ ረገድ ኢትዮጵያ ዲፕሎማሲያዊ ጥረቷን አጠናክራ ልትቀጥል ይገባል ተብሏል።
የውጭ ጉዳይ ኢንስቲትዩት ሶስተኛውን ዓመታዊ የናይል ወንዝ ፍትሐዊ ተጠቃሚነትና ቀጠናዊ ትስስር ጉባኤ ባካሄደበት ጊዜ ነው ይህን ጉዳይ ዋነኛ አጀንዳ የነበረው።
ኤርሚያስ በጋሻው በጉባኤው መክፈቻ ላይ ተገኝቶ ተከታዩን ዘገባ አሰናድቷል። ወደዛ እንለፍ።
የውጭ ጉዳይ ኢንስቲትዩት በአባይ ውሃ ፍትሐዊ ተጠቃሚነት ዙሪያ ሶስተኛውን ቀጠናዊ የትስስር ጉባኤ ላለፉት 2 ቀናት በአዲስ አበባ አካሂዷል። ከአባይ የላይኛው ተፋሰስ ሀገራት የተውጣጡ የውሃ ሚኒስትሮች፣ ዲፕሎማቶች፣ ምሁራንና የመገናኛ ብዙኃን አካላትም ተገኝተዋል። ቀጠናዊ ትስስር ደግሞ ዋነኛ የመድረኩ መነጋገሪያ ጉዳይ ነበር። በዚህ ረገድ ኢትዮጵያ በተለይ በውሃ ኃይል የመነጨ የኤሌክትሪክ ኃይል ለቀጠናው ሀገራት በመሸጥ ለቀጠናዊ የኃይል ትስስር ያበረከተችው አስተዋጽኦ ተነስቷል። የውጭ ጉዳይ ሚኒስትር ዴኤታው ምስጋኑ አረጋ ስለ ህዳሴ ግድብና በፍትሐዊ ተጠቃሚነት መርህ ላይ ስለመመስረቱ ጠቀስ አድርገዋል። በመክፈቻ ንግግራቸው ላይ።
On its part, Ethiopia is completing
ኢትዮጵያ በራሷ በኩል በምክንያታዊና ፍትሐዊ ተጠቃሚነት መርህ ላይ በመመስረት የታላቁ የኢትዮጵያ ህዳሴ ግድብን ግንባታ በማጠናቀቅ ላይ ትገኛለች። ግድቡ የግንባታው የመጨረሻ ምዕራፍ ላይ እንደሚገኝና ለቀጠናዊ ትብብርና ትስስርም ትልቅ አስተዋጽኦ እንደሚያበረክት ለመግለጽ እወዳለሁ። በአብዛኛው የተፋሰሱ አገራት የናይል ተፋሰስ አገራት ለናይል የትብብር ማዕቀፍ ስምምነት ትልቅ ቦታ እንደሚሰጡ አውቃለሁ። ለዚህም ለቀጠናዊ ትስስር ትልቅ አስተዋጽኦ የሚያደርገው ይህ ስምምነት በአፋጣኝ ወደ ተግባር እንዲገባ ተስፋ እናደርጋለን።
collaboration and progress in this region.
ከተፈረመ 14 ዓመታት ያስቆጠረው የናይል ተፋሰስ የትብብር ማዕቀፍ ስምምነት ሌላኛው ዋነኛ መነጋገሪያ አጀንዳ ነበር። እስካሁን ኢትዮጵያን ጨምሮ ስድስት ሀገራት የፈረሙት ሲሆን ከኬንያ በስተቀር ሌሎቹ አጽድቀውታል። የኬንያ ማጽደቅ ደግሞ ስምምነቱን ተቋማዊ እንዲሆን ያደርገዋል። የአባይ ውሃ ጉዳይ ተመራማሪው ፈቂ አህመድ ነጋሽ ጉዳዩ በከፍተኛ የፖለቲካ አመራሮች ደረጃ መያዝ አለበት ባይ ናቸው።
በከፍተኛ የፖለቲካ አመራር ደረጃ ሁኔታውን እንዲያፋጥኑ መጠየቅ የተሻለ ይመስለኛል። ምክንያቱም በውጭ ጉዳይ ሚኒስትር፣ በውሃ ሚኒስትር በቴክኒክ ደረጃ ብዙ ጊዜ ሲሞከር ነበረ። እስካሁን ድረስ አላጸደቁም። ግን በከፍተኛ የፖለቲካ አመራር ደረጃ ይህን ነገር እንዲያፋጥኑ ቢጠየቅ ቶሎ የሚያፋጥኑ ይመስለኛል። ይህ ስምምነት ተፈጻሚነት እንዲኖረው፣ ህጋዊ እንዲሆን ስድስት አገራት ናቸው ማጽደቅ ያለባቸው፣ አምስቱ አጽድቋል። ስለዚህ ብዙ ስራ መሰራት ያለበት ኬንያ ላይ ነው። ኬንያ ይህን ስምምነት አጽድቆ ያጸደቀበትን ሰነድ አፍሪካ ህብረት ካኖረ እና ኮሚሽኑ ከተቋቋመ በኋላ በእርግጠኛነት ሌሎቹ ያልፈረሙት ሀገራትም መጥቶ እንደሚቀላቀሉ ሙሉ እምነት አለኝ። ምክንያቱም የጋራ ፍላጎት ውስጡ ስላለ ይመጣሉ የሚል እምነት ነው ያለኝ።
ከ10ሩ የአባይ ተፋሰስ ሀገራት እስካሁን አራት ሀገራት ስምምነቱን አልፈረሙም። ስምምነቱን ያልተቀበሉት ግብፅና ሱዳን እንዲሁም ተቀብላው ያልፈረመችው ኮንጎ ዲሞክራቲክ ሪፐብሊክ እንዲሁም ስምምነቱ በተፈረመ ወቅት እንደ ሀገር ያልተመሰረተችው ደቡብ ሱዳን። በመድረኩ ላይ ተገኝተው ጽሑፍ ያቀረቡትና ስለ ስምምነቱ መፈረም አጥብቀው በመሞገት የሚታወቁት ዩጋንዳዊው የማካሬሬ ዩኒቨርሲቲ የሕግ ፕሮፌሰር ኢማኑኤል ካሲምባዚ ያልፈረሙ ሀገራትን በተለያዩ መንገዶች ማሳመን አስፈላጊ እንደሆነ ነው የገለጹልን።
ስምምነቱ እስካሁን ወደ ተግባር መግባት ነበረበት። ወደ ተግባር ለመግባት 14 ዓመት በጣም ረጅም ጊዜ ነው። ህዝቡ ትብብሩም ፍላጎቱም ጨምሯል። ስለዚህ ያልፈረሙ ሀገራት እንዲፈርሙ ነው የምንመክረው። የማይፈርሙበት ምንም ምክንያት አይታየኝም። ምክንያቱም ስምምነቱ በርካታ ጥቅሞች አሉት።
To ratify CFA.
ስምምነቱ በቂ ፈራሚ ሀገር አግኝቶ ተቋማዊ እንዲሆንና ኮሚሽን እንዲቋቋም ኢትዮጵያ እያደረገች ስለምትገኘው ጥረት ደግሞ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ አብራርተዋል።
ኮሚሽኑ እንዲቋቋም አስፈላጊውን ነገር ከማድረግ አንጻር፣ አስፈላጊውን ፊርማና ድጋፍ ከማሰባሰብ አንጻር ትልቅ ሚና አላቸው። የዛሬው መድረክ በተመሳሳይ መልኩ ለዛ የሚያግዝ የሚደግፍ ጥረት ነው የሚሆነው። ያልፈረሙ ሀገራት አሉ፣ ጉዳዩን እየመረመሩ ያሉ ሀገራት አሉ። በእኛ በኩል እንደ ኢትዮጵያ እንዲሁም እንደ ፈራሚ ሀገራት ጉዳዩ በአፍሪካውያን ማዕቀፍ፣ የፓን አፍሪካን ማዕቀፍ ውስጥ እንዲታይና ጉዳዩ የአንድን ወገን ተጠቃሚነት በማረጋገጥ ሌላውን ወገን መጉዳት ሳይሆን ሁሉም በእኩልነት በፍትሐዊነትና የጋራ ተጠቃሚነትን በሚያረጋግጥ መልኩ መጠቀም ያስችላል በሚለው የተለያዩ ውይይቶች እየተካሄዱ ነው። ዲፕሎማሲ ጥረቶችም እየተደረጉ ነው።